የመቀሌ ነዋሪዎች በእገታና ግድያ መጨነቃቸውን ገለጹ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ መጥፋት እና መሰል ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ለአዲስ ስታንዳርድ ገለጹ። በቅርቡ አቶ ፊሊሞን ገብረዮን የተባለ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፋ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊሊሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምፅ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። ወይዘሮ ገነት በማግስቱ ጠዋት ጉዳዩን ለፖሊስ ቢያሳውቁም ምንም አይነት መረጃ እንዳላገኙ ይናገራሉ። አለመረጋጋት በቤተሰቡ ላይ በተለይም በሁለት ትንንሽ ልጆቻቸው ላይ ከፍተኛ ጉዳት እያደረሰ መሆኑን አክለዋል። ከአባታቸው ጋር ይህን ያክል ጊዜ ድረስ ተለያይተው አያውቁም። ለእነሱ ሁሉ ነገራቸው ነው። አሁንም እለት እለት እየጠበቁት ነው። በጣም አስቸጋሪ ነው ሲሉ ገልጸዋል። መሰል ክስተቶች በመቀለ ከተማ በቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። አያይዘውም የወጣቶች ስራ አጥነት፣ ያልተመለሱ የቀድሞ ታጣቂዎች፣ የጸጥታ ኃይሎችን ለፖለቲካዊ ዓላማ ማስፈጸሚያነት መጠቀምና የሕግ የበላይነት አለመረጋገጡ ለጸጥታ ችግሮቹ መንስኤ መሆናቸውን ገልጸዋል። በከተማዋ ለብዙሃኑ ነዋሪዎች ፍርሃት የዕለት ተዕለት ሕይወታቸው አካል ሆኗል። ለአብነትም የ34 ዓመቷ ሳምራዊት ታደሰ ልጇ ከቤት ውጭ እንድትወጣ ለመፍቀድ ፍርሃት እንደሚያድርባት ትናገራለች። ስለ አፈናና ገንዘብ ተብሎ ስለሚፈጸሙ እገታዎች በወሬ እንሰማለን። አንዳንዶቹ የተጋነኑ ቢሆን እንኳ ፍርሃቱ እውነት ነው። ልጄ ከቤት በወጣችበት ጊዜ ሁሉ በሰላም ትመለስ ይሆን ብዬ እጨነቃለሁ። ይሄ ደግሞ መኖር አይደለም ስትል ትናገራለች። ከሰሞኑ በሰሜናዊ ምዕራብ ትግራይ እንዳባጉና ከተማ የ7 ዓመት ልጅ ከተገደለ በኋላ የፍርሃት ስሜቱ ተባብሷል። ሕፃኑ በመጀመሪያ ታፍኖ ከተወሰደ በኋላ ለእናቱ ለወይዘሮ ዮርዳኖስ ጋይም ልጇ ሕይወቱን ሲማጸን የሚያሳይ ቪዲዮ እንዲደርሳት ተደርጎ የማስለቀቂያ ለመክፈል ትገደዳለች። አጋቾቹ 2 ሚሊዮን ብር ጠይቀው ወደ 1.7 ሚሊዮን ብር ቢልኩም የ7 ዓመት ልጃቸው ተገድሎ እና አስከሬኑ ድልድይ ውስጥ ተጥሎ መገኘቱን ቢቢሲ ትግረኛ ዘግቧል። በተመሳሳይ በከተማ የሚገኙ የንግድ መደብር ባለቤቶችም ኢኮኖሚያዊ ውድቀት እየገጠማቸው እንዳለ ይናገራሉ። በመቀለ ከተማ ሱቅ በመሸጥ የሚተዳደሩት የ28 ዓመቱ ክብሮም አረጋዊ በከተማዋ የተንሰራፈው ዘረፋና ስርቆት ደንበኞቻቸውን እያሸሸ እንደሆነ ይገልጻሉ። ሰዎች ስለሚፈሩ ሱቆች በጣም ቀደም ብሎ ይዘጋሉ። ከጦርነቱ ተርፈን ሳለ የደህንነት ችግር ቀጣይነት ባለው ፍርሃት ውስጥ እንድንኖር ምክንያት መሆን አልነበረበትም ብለዋል። የመቀለ ዞን ፖሊስ በበኩሉ ዘረፋ፣ ጥቃትና ግድያን ጨምሮ በከተማዋ ወንጀሎች መበራከታቸውን አረጋግጧል። የዞኑ የሕዝብ ግንኙነትና ክትትል ኃላፊ የሆኑት ኮማንደር አበበ ገብሬ በበኩላቸው ከቅርብ ጊዜ ወዲህ የጠፉ ሰዎች ሪፖርቶች ነዋሪዎችን ማሳሰባቸውን ገልጸው ነገር ግን በጊዜ ሂደት በርካታ ጉዳዮች እልባት አግኝተዋል ብለዋል። ፖሊስ በቅርቡ አምስት ሰዎች መጥፋታቸውን ገልጾ ሶስት ሰዎች በእስር ላይ እንዳሉ፣ አንዱ ወደ አዲስ አበባ መጓዙን፣ ሌላኛው ደግሞ ወደ አፋር ክልል መዛወሩን አስታውቋል። አንድ የ16 ዓመት ታዳጊ ደግሞ ማይጸብሪ ላይ የታገተ በማስመሰል ከወላጆቹ 500 ሺህ ብር የማስለቀቂያ ሲጠይቅ መገኘቱን አመልክቷል። ሆኖም የአቶ ፊሊሞን ገብረሕይወት ጉዳይ እስካሁን ድረስ እልባት አለማግኘቱን ኮማንደር አበበ አረጋግጠዋል። ፖሊስ ጉዳዩን በንቃት እየተከታተለ ነው በማለት ነዋሪዎች ከሕግ አስከባሪዎች ጋር እንዲተባበሩና አጠራጣሪ ድርጊቶችን ሲመለከቱም ጥቆማ እንዲሰጡ ጥሪ አቅርበዋል። ለብዙዎች መሰል ከጸጥታ አካላት የሚነገሩ ቃሎች እና የዋስትና ንግግሮች ለአጭር ጊዜ የሚቆዩ ተደርገው የሚወሰዱት። የአቶ ፊሊሞን መጥፋት ቤተሰቡን ጭንቀት ውስጥ ከመክተቱም በላይ በከተማዋ ያንዣበበውን የደህንነት ስጋት የፍርሃት ስሜት በጉልህ ያመላክታል ተብሏል። አንድ የማህበረሰብ አባል ነዋሪዎች ከተስፋ በላይ ይፈልጋሉ፣ ጸጥታና መረጋጋትን ለመመለስ ተጨባጭ እርምጃ መወሰድ አለበት ሲሉ ለአዲስ ስታንዳርድ ተናግረዋል። አሃዛዊ መረጃዎችም የቀውሱን ጥልቀት ያሳያሉ። ለአብነትም የመቀሌ ከተማ ፖሊስን ጠቅሶ የጀርመን ድምፅ ሬዲዮ እንደዘገበው ከነሐሴ ወር 2016 ዓ.ም አንስቶ እስከ ሐምሌ ወር 2017 ዓ.ም ባለ ጊዜ ውስጥ ብቻ 12 ሴቶች ተገድለዋል፣ 80 ሴቶች ተደፍረዋል፣ 10 ሰዎች ሲታገቱ 178 በሚሆኑት ላይ ደግሞ የግድያ ሙከራ ተደርጎባቸዋል። አዲስ ስታንዳርድ በሐምሌ ወር 2016 ዓ.ም ባወጣው የትንታኔ ዘገባውም በፕሪቶሪያ ስምምነት የ2 ዓመቱ ጦርነት ቢያበቃም ትግራይ አሁንም ከፍርሃት፣ ለገንዘብ ተብሎ ከሚደረጉ የእገታ ተግባራት እና የክልሉን አዝጋሚ ሆነ የማገገም ሂደትን አደጋ ላይ ከሚጥሉ ወንጀሎች ጋር እየታገለች እንደምትገኝ አመልክቷል። የወንጀል ድርጊቶቹ የህዝቡን ሰላም ከማደፍረስ አልፎ ህዝቡ በጸጥታ ተቋማት ላይ ያለውን አመኔታ እንዲሸረሸር አድርጓል። የፊሊሞን ጉዳይ እልባት ባላገኘበት በአሁኑ ወቅትም የመቀሌ ከተማ ነዋሪዎች የሰላም ተስፋቸው በደህንነት ስጋት ተሸፍኖባቸው፣ ቤተሰብና የንግድ ድርጅቶችም በፍርሃት እንዲሁም እርግጠኛ ባልሆነ ሁኔታ እና ውዥንብር ውስጥ ሆነው ህይወትን ለመግፋት እየታገሉ ይገኛሉ። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።